ስሜ ሶሊያና ሸዋረጋ ይባላል። የመጣሁት ከፈለገ የመጀመሪያ ደረጃ ትምህርት ቤት ሲሆን ክፍሌ ስድስተኛ ክፍል ነው።
ይብቃ ይገባል ውዳሴ እንጉርጉሮ።
እኛ ልጆች አባይ በመገደቡ በጣም ደስ ብሎናል። ምክንያቱም ገጠር ወይም ክፍለ ሀገር ያሉት ልጆች እናት፣ አባት እንዲሁም እህት ወንድሞቻችን በተለያዩ ነገሮች አይቸገሩም። ለምሳሌ መብራት ያገኛሉ። መብራት በሚጠበ ትምህርታቸውን በደንብ እንዲከታተሉ ያደርጋቸዋል። እናት አባቶቻችን ደግሞ በጭስ አይናቸው የተለያዩ ነገሮቻቸው ሊጠፋ አይችልም ወይም ሊጎዱ አይችልም። ሌላው ደግሞ ሀገራችን በግድቡ ምክንያት ታድጋለች ወይም ከፍ ልትል ትችላለች። በተጨማሪም ደግሞ በተለያዩ በገጠርም በከተማም በተለያዩ ቦታዎች ዘመናዊ ትምህርት ቤቶች ይስፋፋሉ።
እንጉርጉሮ ይብቃ ይብቃ ይገባል ውዳሴ።
በመጀመሪያ ቤት ውስጥ እህት ወንድሞቼ ስላሉ እኔ ነኝ ቀድሜ ብዙን ጊዜ የምነሳው። ከተነሳ በኋላ ፊቴን፣ እጄን ደግሞ የምታጠበው ለ20 ሰከንድ በተሰጠ መመሪያ መሰረት ነው እና እንደሱ ከታጠብኩኝ፣ ፊቴንና እጄን ከታጠብኩ፣ ጥርሴን ከቦረሽኩኝ በኋላ፣ ጥርሴን ትምህርት ቤት ብቻ ስለተዘጋ ጥርስ አይቦረሽም ማለት አይደለም እና ጥርሴን ከቦረሽኩኝ በኋላ እቤት ለታናናሽ እህትና ወንድሞቼ ቁርስ አቀርባለሁ። ማለት ሻይ ምናምን ካቀረብኩኝ በኋላ ለእነሱ አበላቸዋለሁ ማለት ነው። ህጻናት ኮሮናን መከላከል ያለባቸው በእንደዚህ አይነት ምክንያት ነው መንገድ ነው። ለምሳሌ እጃቸውን በመታጠብ ወይ እጃቸውን በመታጠብ፣ ቤት ውስጥ ደግሞ ከእህትና ወንድሞቻቸው ጋር በመራራቅ ሳኒታይዘር ወይም አልኮሎችን በመጠቀም ኮሮና መከላከል ይችላሉ ማለት ነው። ቤት በምውልበት ሰዓት ግጥም መስማት እንዲሁም ግጥም መጻፍ ደስ ይለኛል፣ ያዝናናኛል እና ቤት በምውልበት ሰዓትም እኔም ግጥም ገጥሜያለሁ ማለት ነው። ግጥሙ ይዘቱ ወይም ደግሞ ግጥሙ የሚያስረዳን ኮሮና አስከፊ እንደሆነ ወይም ደግሞ ካልተጠነቀቅነው፣ አሁን ካልተጠነቀቅነው ፋታ አይሰጠንም እና ቶሎ መጠንቀቅን ከአሁኑ አውቀነው መጠንቀቅ አለብን። ቫይረሱ እንዳያጠቃን፣ አስከፊው በሽታ ቫይረስ እንዳያጠቃን እኛ ተማሪዎች መጠንቀቅ አለብን። በዓለም ዙሪያ ሁሉ ሕዝቡን ያስጨነቀ በሕክምና ዘርፍ ምንም መፍትሄ ያጣው የሰው ልጅ ጠላቱ ቀሳፊው ቫይረስ ነው። እንከላከለው ዛሬ ነገ ሳንል የሐኪሞች ምክር ሁሉን በመቀበል፣ ነጭ ጥቁር የማይመርጥ፣ ድንበር የማያግደው፣ ሕፃን ሽማግሌ ጾታ የማይለየው ሁሉንም ይፈጃል ቀጣፊው በሽታ፣ ካልተጠነቀቅነው አይሰጠንም ፋታ። ግጥሙ ያን ለመጻፍ ያነሳሳኝ ምክንያት በኮሮና ምክንያት ህብረተሰባችን እንዳይጠቃና ሁላችንም ተጠንቅቀን ይህን በሽታ እንደምናልፈው